ሆኜ ቁጭቴን ጉያ ያኑሬ ኑር አምባው መሃል መነኜ ተመኘሁ ወኔውን መዋስ ከሰልማ።
ላችሁ ድመቷን ማን መታት ይላል። ማን እንደመታት አብራችሁኝ ይፈልጉ። አንድ ትልቅ መስሪያ ቤት ላይ የሚሰራ የቤት አስተዳዳሪ ለስራ ይገባል። ሲገባ የድርጅቱ ዋና ኃላፊ ተቆጥቶ ነበር። በዛን ቀን ባህሪው ጥሩ አልነበረም። ልክ ስራ እንደገባ ያንን ግለሰብ ወረፈው፣ በጣም ሰደበው፣ አበሳጨው። በጣም በጣም ተቆጥቶ አእምሮ እንደጋለ ወደ ቤቱ ነዳ፣ drive አረገ። ቤት ሲደርስ በሩ ጋር ማን ጠበቀችው? ሚስቱ ጠበቀችው። ከዛ የተቀበለው ሙቀት አዘነበባት። እህቶች አላህ ያስችላችሁ። ያው ባሎች ሲቆጡ እናንተ ላይ ነው አይደል የሚያሳርፉት። ሚስትን እሱም ሰደባት። ተራ ነገር ነው የምታወራው። ተቆጣት፣ አበሳጫት። እንዴ ምንድን ሆኜ ነው የምትለኝ? ምን አረኩ? መለሰችለት። ያናግራት ፈቃደኛ ጥላት ገባ። ተበሳጨች። እሷ ትንሽ እርምጃ እንደሄደች ከኋላ ልጇ ይጎታታል። ማማ ማማ፣ ምንድን ነው? ቸኮሌት ግዢልኝ። ዞር በል ፊቴ፣ በጥፊ። እሷም ከባሏ የተቀበለችውን ማን ላይ ጣለችው? ልጇ ላይ ጣለችው። ልጅ ደግሞ እጁ ላይ ለካ ትንሽ ብስኩት ይዞ ነበር። ከስር ድመት መጣ፣ አንጋጣ ስጠኝ ትለዋለች። Baby ደግሞ ተበሳጭቶ ነበርና በካልቾ ጥግ አደረሰ።
ቀደምቶቹ ነጃሳ ሲነካቸው ቆዳቸውን መፋቅ ግዴታ ነበር። እኛ በውሃ እናጸዳለን። ገራግር የሆነ ዲን ተሰጠን። ቀደምቶቹ ወንጀል ሲሰሩ ለመቶበት ራሳቸውን መግደል ግዴታ የተደረገበት ትውልድ አልፏል። فتوبوا إلى بارئكم فاقتلوا أنفسكم ተብለዋል የነቢዩላህ ሙሳ ትውልዶች። 70,000 ህዝብ አንዱ አንዱን እየገደለ ወደ አላህ ለመቶበት አለቁ። 70,000 ለመቶበት ራስን ማጥፋት ግዴታ የሆነበት ትውልድ አልፏል። የነቢዩ ኡመት ላይ በሚስጥር ገብተ ጌታን ታወራዋለህ። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ይሄም በሚስጥር አውራው ማህረታህን አላህ ለግሶሃል። አላሁ ስብሓነሁ ወተዓላ ለዚህ ኡማ ካግራራው ውስጥ ተሳስተን ረስተን ተገደን ያደረግነው ምሮና ربنا لا تؤاخذنا إن نسينا أو أخطأنا፣ ጌታችን አታዝብን ተሳስተንም ረስተን ካረግነው ሚለው አንቀጽ ሲወርድ አላህ ምን አለ? قد فعلت ሳርጌላችኋል። إن الله እብኑ ዓባስ ባወሩት ሐዲስ ላይ إن الله تجاوز عن أمتي
ነቢዩ እኮ በዘጠኝ ነገር አደራ ብለውኛል አለ። አንደኛ أمرني بحب المساكين والدنو منهم፣ ምስኪኖችን ረሃብተኞችን እንድወድ ከነሱም እንድጠጋ ኸሊሊ እምወዳቸው የአላህ መልእክተኛ ነቢዩ።